ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ይህ የብዝሃነትና የህዳሴ ድምፅ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። የምሽቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። የሴቶችን የጤና አገልግሎትና የኢኮኖሚ ተጠቃሚነት የበለጠ ትኩረት እንዲሰጠው ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ጥሪ ያቀረቡ። ከዜናዎቹ ጋር አንተነህ ደምሰው ነኝ። ወደ ቀዳሚው ዜና አልፋለሁ። የሕዝብ ተወካዮች ምክር ቤት በመጪው ማክሰኞ በጠራው አስቸኳይ ስብሰባ የገቢ ግብር አዋጅ፣ የግብር አስተዳደር ማሻሻያ አዋጅና የንግድ ምዝገባና ፍቃድ አሰጣጥ አዋጆች ዙሪያ እንደሚመክር ተገለጸ። ምክር ቤቱ በዕለቱ በእነዚህና በሌሎች አዋጆች ላይ ውይይት በማድረግ ያጸድቃል ተብሎ ይጠበቃል። ውይይቱን የኢትዮጵያ ብሮድካስቲንግ ኮርፖሬሽን በብሔራዊ ሬዲዮ፣ በኤፍኤም አዲስ 97.1 እና በቴሌቪዥን ለሕዝብ እንደሚያደርስ ከወዲሁ ይገልጻል። የሴቶች የጤና አገልግሎትና የኢኮኖሚ ተጠቃሚነት የበለጠ ትኩረት እንዲሰጠው ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ጥሪ ያቀረቡ። የምስራቅና ደቡብ አፍሪካ የንግድ ማህበረሰብ ኮሜሳ አባል ሀገራት ቀዳማዊት እመቤቶች ፎረም ካንሰርን ለመግታትና ለመከላከል በሚያስችሉ ጉዳዮች ላይ በአዲስ አበባ ውይይት አካሂደዋል። አማረ ተመስገን።
10ኛውን የማህፀን በር ጫፍ የጡትና የፕሮስቴት ካንሰር ጉባኤን በማስመልከት የምስራቅና የደቡብ አፍሪካ የንግድ ማህበረሰብ ኮሜሳ አባል ሀገራት ቀዳማዊት እመቤቶች ፎረም በችግሩ መፍትሄ ላይ ምክክር አካሂዷል። በምክክሩ ወቅት እንደተገለጸውም የአኗኗር ዘይቤን በማስተካከልና የካንሰር ቅድመ ምርመራ በማካሄድ በሽታውን መከላከል እንዲሁም ታክሞ መዳን ይቻላል። ነገር ግን እነዚህን መፍትሄዎች የዘወትር ተግባራት ለማድረግ ትልቁ እንቅፋት ለመፍትሄዎቹ የሚውል ወጪና የመክፈል አቅም ማነስ ነው ተብሏል። ይህም በኮሜሳ አባል ሀገራት በሚገኙ ሴቶች ላይ የከፋ መሆኑን የወቅቱ የኮሜሳ አባል ሀገራት ቀዳማዊት እመቤቶች ፎረም ሊቀመንበር ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ተናግረዋል።
Globally, every 2 minutes a woman dies of cervical cancer.
በየደቂቃው ሁለት እናቶች በካንሰር ይሞታሉ። አብዛኛውን ድርሻ የያዙት ደግሞ በኮሜሳ አባል ሀገራት የሚገኙ እናቶች ናቸው። ምክንያቱም በዚህ አካባቢ የቅድመ ምርመራም ይሁን የሕክምና አገልግሎት እጥረት አለ። ከእናቶች ከፍሎ የመመርመርና የመታከም አቅም አነስተኛነት በተጨማሪ።
In most COMESA countries.
ስለሆነም የሴቶችን የኢኮኖሚ ተጠቃሚነት በማሳደግ በሽታውን ለመከላከልና ብሎም ለመግታት መረባረብ ያስፈልጋል ብለዋል።
It is therefore important to look into the economic status of women.
ስለዚህ የመጀመሪያው እርምጃ መንግስታት ሊያደርጉት የሚገባ ጉዳይ የሴቶች የኢኮኖሚ ተጠቃሚነትን ለማሳደግ መስራት ነው።
ኢትዮጵያ የማህፀን በር ጫፍ የጡትና የፕሮስቴት ካንሰርን ለመግታት የሚካሄድ ጉባኤን ስታስተናግድ ለሁለተኛ ጊዜ ነው።
የኦሮሚያ ልማት ማህበር የአረንጓዴ ልማት ስትራቴጂው ስኬታማ እንዲሆን በአካባቢ ጥበቃ ስራ የበኩሉን ድርሻ እየተወጣ መሆኑን የልማት ማህበሩ የቦርድ ሰብሳቢና የተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ገለጹ። የኦሮሚያ ልማት ማህበር በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የችግኝ ተከላ ፕሮግራም አከናውኗል። ሰለሞን ጸጋዬ ዝርዝሩን ያቀርበዋል።
ኢትዮጵያ የአረንጓዴ ልማት ስትራቴጂን ነድፋ በመንቀሳቀስ ላይ ነች። ይህንን ስትራቴጂ ስኬታማ ለማድረግ ደግሞ የተፈጥሮ ሀብት እንክብካቤና የአካባቢ ጥበቃ ስራዎች ዋነኞቹ ናቸው። በዚህ መሰረት የኦሮሚያ ልማት ማህበር በፊንፊኔ ዙሪያ ኦሮሚያ ልዩ ዞን አቃቂ ወረዳ የኦሮሚያ ፖሊስ፣ የፌዴራል ማረሚያ ቤት፣ ወጣቶችና የአካባቢው ማህበረሰብ የተሳተፉበት የችግኝ ተከላ አካሂዷል። የልማት ማህበሩ የቦርድ ሰብሳቢና የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ የኦሮሚያ ልማት ማህበር የአረንጓዴ ልማት ስትራቴጂው እውን እንዲሆን በአካባቢ ጥበቃ ስራ የበኩሉን ድርሻ እየተወጣ ነው ብለዋል።
የሀገሪቱን የአረንጓዴ ልማት ኢኮኖሚን ተግባራዊ ለማድረግ የለማ ለምለም ሀገር እንዲኖረን በአካባቢ ጥበቃ ስራ ላይ በስፋት መሳተፍ ነው። ለምሳሌ በሰበታ ሐዋስ የአዲስ አበባ ፖሊስና የፌዴራል ፖሊስ የተከሏቸው ከአካባቢ ህብረተሰብ ጋር በመሆን በሰሯቸው ጥብቅ ስራዎች ከ80% በላይ የጸደቀበትና እንደዚሁም ለአካባቢ ወጣቶች የንብ ማንቢያ የሆነው የቀጠለበት ሁኔታን እናያለን።
አቶ አባዱላ ህብረተሰቡ የችግኝ ተከላ መርሃ ግብርን ከዘመቻ ባለፈ ባህሉ አድርጎ እንዲይዘውና በዘላቂነት እንዲንከባከበው ጥሪ አቅርበዋል።
መትከል አንድ ጉዳይ ነው። የተተከለው እንዲጸድቅ ከአካባቢ ንክኪ ነጻ መሆን ይኖርበታል። እንደዚሁም ደግሞ የቅርብ ክትትል ያስፈልገዋል። ስለዚህ ህብረተሰብ ይሄን ማድረግ አለበት።
የልማት ማህበሩ ዋና ዳይሬክተር ወይዘሮ አዳነች አቤቤ በበኩላቸው ማህበሩ አባላቱንና ደጋፊዎቹን አስተባብሮ የችግኝ ተከላ መርሃ ግብሩን በመላው ኦሮሚያ እንደሚያካሄድ ገልጸዋል።
በዚህ በጀት ዓመት 5 ሚሊዮን ችግኞችን ለመትከል አቅዶ እየሰራ ነው። ይህ በዚህ በአዲስ አበባ ዙሪያ የተጀመረው ብቻ ሳይሆን በሁሉም የክልሉ ዞኖች ውስጥ በልማት ማህበሩ አስተባባሪነት መትከል የተጀመረ ሁኔታ አለ።
የችግኝ ተከላ መርሃ ግብሩ ተሳታፊዎች የተከሏቸው ችግኞች እስኪጸድቁ እንክብካቤ እንደሚያደርጉ ለኢቢሲ ተናግረዋል።
እንግዲህ ይሄ ልፋታችን ነው። ልፋታችን ደግሞ እስከ መጨረሻ መሄድ አለብን።
ወደፊት እየተከታተልን ለኩትኳቶ ምናምንም እናደርጋለን፣ እንዲያድግ እናደርጋለን።
በዚህ ዓመት የችግኝ ተከላ መርሃ ግብር 4.3 ቢሊዮን ችግኞችን በመላ ሀገሪቷ ለመትከል ታቅዶ እየተሰራ ነው።
በአማራ ክልል በተያዘው የመኸር ወቅት ለቢራ ገብስ ምርት ትኩረት መሰጠቱን የክልሉ ግብርና ቢሮ አስታወቀ። የቢራ ገብስን በስፋት ማምረት አርሶ አደሩ የተሻለ ገቢ እንዲፈጥርና የብቅል ፋብሪካዎች ከውጭ ሀገራት የሚያስገቡትን ገብስ ለማስቀረት ያስችላልም ተብሏል። ብርሃኑ አለሙ።
በኢትዮጵያ እየተመረተ ያለው የቢራ ገብስ መጠን የብቅል ፋብሪካዎችን ፍላጎት የሚሸፍን ባለመሆኑ ፋብሪካዎቹ በዓመት ከሚጠቀሙት ብቅል ገብስ ግማሽ የሚሆነው ከውጭ ሀገራት የሚገባ መሆኑን መረጃዎች ያመለክታሉ። አሁን ታዲያ የብቅል ገብስን በስፋት በሀገር ውስጥ በማምረት አርሶ አደሩን የተሻለ ተጠቃሚ ለማድረግና ሀገሪቱ ለብቅል ገብስ የምታወጣውን የውጭ ምንዛሪ ለማስቀረት ጥረት በመደረግ ላይ ነው። በአማራ ክልል ደቡብ ጎንደር ዞን የላይ ጋይንት ወረዳ አርሶ አደሮችም በብቅል ገብስ ምርት በመሳተፍ ላይ ናቸው።
2 ዓመት ሆኖኛል አሁን ቢራ ገብስ ከዘራሁኝና ቢራ ገብስ ዘራለሁ። ለጎንደር ብቅል ፋብሪካ ነው የምንሸጠው። ጤፌን የዓመት ፍጆቴን አንድ ጊዜ ገዝቼ ነው የማስቀምጠው። ለማዳበሪያ ሁሉ እችላለሁኝ እና የተሻለ ነገር ነው ያለው። የቢራ ገብስ ጥቅሙ በጣም የተሻለ ነው።
በደቡብ ጎንደር ዞን በተያዘው የመኸር ምርት ዘመን 15,000 የሚሆኑ አርሶ አደሮች በ6200 ሄክታር መሬት ላይ የቢራ ገብስ ዘርተዋል። ይህን ገብስ የሚያመርቱ አርሶ አደሮች የተሟላ የምርት ማሳደጊያ ፓኬጅ እንዲጠቀሙም ድጋፍ መደረጉን የዞኑ ዋና አስተዳዳሪ አቶ እዘዙ ዋሴ ገልጸዋል።
ሶስት ወረዳ እስቴ፣ ፋርጣና ላይጋይንት የጉና ዙሪያ ቀበሌዎች ናቸው። በእነዚህ ዋነኛ ምርታቸው ገብስ ነው። ከገብስም ደግሞ አሁን commodity ባልነው የቢራ ገብስ በዚህ ላይ የዚህን ዘር ማቅረብ ነው የኛ አንዱ ትልቁ ስራ ማለት ነው። በሌላ መንገድ እርሻውን እንዲያለሰልስና ግብአትና ምርጥ ዘር ተጠቅሞ ሰብልን በመስመር መዝራት አለበት የሚለውን ነገር ይዘን ሙሉ ፓኬጁን እንዲፈጽም በማድረግ ከፍተኛ ስራ ነው የሰራነው።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ተሾመ ዋለ በበኩላቸው በ2008-2009 ምርት ዘመን አርሶ አደሩ የቢራ ገብስን እንደ ሌሎች ዋና ዋና የምግብ ሰብሎች በክላስተር እንዲያመርት መደረጉን ነው የተናገሩት።
ቢያንስ ክልላችን ውስጥ ያለው የጎንደር ብቅል ፋብሪካ ከውጭ ማምጣት የለበትም። 270 ሺህ ኩንታል የብቅል ገብስ ማምረት አለብን ብለን እቅድ ያዝን። ለዚህ የሚሆን 11 ሺህ ሄክታር መሬት በብቅል ገብስ መሸፈን አለብን ብለን በእቅድ አስቀምጠናል። እስካሁን ባለው መረጃ ወደ 9 ሺህ ደርሰናል። ይሄ ቀላል አይደለም። 9 ሺህ ሄክታር ምናልባት ቀሪ ደግሞ ሰሜን ሸዋ ላይም ስለሚሰራ እቅዱን 85-90% እናሳካለን ማለት ነው። ይሄ ማለት import ንም ሊያስቀርልን ይችላል ማለት ነው ይሄ ክላስተር።
አብዛኛው አርብቶ አደር የሆነው የኢትዮጵያ ሶማሌ ክልል ማህበረሰብን ወደ ከፊል አርብቶ አደር ለማሸጋገር ከፍተኛ ስራዎች እየተሰሩ መሆናቸውን የክልሉ ምክትል ርዕሰ መስተዳደርና የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ ወይዘሮ ሱአድ አህመድ ፋራህ ተናገሩ። በክልሉ ለእርሻና ለተለያዩ ተግባራት የሚውሉ ግድቦች በየዞኑ እየተገነቡ መሆናቸውንም ኃላፊዋ ተናግረዋል። ሰመረ ምሩጽ።
80% በገጠር 20% ደግሞ በከተማ ነዋሪ የሆነው የኢትዮጵያ ሶማሌ ክልል ማህበረሰብ በአብዛኛው ህይወቱ መሰረት ያደረገው በእንስሳት እርባታ ላይ ነው። ይህ ባህል ማህበረሰቡ በአብዛኛው ጊዜ ውሃ ፍለጋ ከቦታ ቦታ እየተንቀሳቀሰ እንዲኖር አድርጎታል። በዚህ ምክንያት ከፍተኛ የከርሰ ምድር ውሃና ለም የሆነ መሬት ሀብት ያለው ክልሉ በእርሻው ዘርፍ ላይ ብዙም እንዳይራመድ አድርጎታል። ከቅርብ ጊዜ ወዲህ ግን በአካባቢው የእርሻ ስራ እየተለመደ መጥቷል። አርሶ አደር ኢብራሂም ኡመር አርሄ በእርሻ ስራ ኑሯቸውን ከመሰረቱት ውስጥ ይገኛሉ።
Oo waxaan jiray 85 baan jiray.
ስንዴና በቆሎ እየዘራው ነው። ዘርም ከመንግስት ቀርቦልኛል። አሁን እድሜ እየደከመ ስለሆነ በምታዩት ትራክተር ነው ያሳረስኩት። ትራክተሩም ከመንግስት ቀርቦልናል።
ሌላው በአካባቢው ያገኘነው አርሶ አደር ደግሞ መሬቱን በትራክተርና በበሬዎች ያሳርሳል። ይህ ግለሰብ የሚያመርተው ምርት ለገበያ እያቀረበም ለራሱም ሆነ ለቤተሰቦቹ ተጨማሪ ገቢን ፈጥሯል።
Anigii aabbahay waxaan leenahay saddex daag.
የእርሻ ስራ ከጀመርኩ ቆይቻለሁ። ወደ 30 ሄክታር መሬትም አለኝ። ባለፈው ዓመት ድርቅ ስለነበር 28 ኩንታል ነው ያገኘሁት። ያገኘሁትን ምርት ሸጬም የውሃ ጉድጓድ አስቆፍሬያለሁ። በጉድጓዱም እኔም ሆንኩኝ የአካባቢው ነዋሪ እየተጠቀምንበት ነው።
የክልሉ መንግስት የእርሻ ስራዎችን በማህበረሰቡ እንዲለመዱ የእርሻ ቦታዎችን ከማመቻቸት ጀምሮ ለእርሻ ስራው የሚሆኑ ቁሳቁሶችን ያቀርባል። የክልሉ ምክትል ርዕሰ መስተዳድርና የእርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ ወይዘሮ ሱዓድ አህመድ ፋራህ።
ህዝቡ እንደምታውቁት አርብቶ አደር ነው። እዛ አካባቢ ምንም የሚያውቁት ስለ እርሻ አልነበረም። አሁን ግን mobilize ተደርገው በክልል በኩል የተዘራውን እንትን መሬት እያከፋፈለን ለነሱ እየሰጠን ያለ ነው አሁን። እና ሁሉም equipment እየሰጠናቸው ነው ያለው አሁን። አሁን እንደሚታወቀው በጣም ሰፋፊ ግድቦች ተሰርተዋል በሁሉም ዞን፣ በሁሉም ወረዳዎችም በዞኑም ማለት ነው። እዛ ግድብ ሲሰራ ሁሉ ጊዜም አካባቢው እንትን የእርሻ ቦታ እየተሰራላቸው ነው ህዝቡ።
ኃላፊዋ በክልሉ ተከስቶ የነበረው ድርቅ ተመልሶ ጉዳት እንዳያደርስ ማህበረሰቡ ሕይወቱን እንዲረጋጋ በማድረግና ወደ ከፊል አርብቶ አደርነት የመለወጥ መፍትሄዎች ወሳኝ ናቸው ብለዋል። አሁን ወቅቱ እንደ አርሶ አደር ኢብራሂም ኡመር አርሄ ያሉ በተረጋጋ ሕይወትና በእርሻ ስራ ላይ የተሰማሩ ግለሰቦች ብዙ ተስፋ የሰነቁበት ይመስላል።
የኢትዮ ጅቡቲ ምድር ባቡር በሚያልፍባቸው አካባቢዎች የሚገኙ ከተሞችን የቱሪዝም ማዕከል ለማድረግ ሊሰራ እንደሚገባ የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ ገለጹ። ኮርፖሬሽኑ ከባለድርሻ አካላት ጋር በድሬዳዋ ምክክር አድርጓል። አስማማው ነው።
የኢትዮጵያ ምድር ባቡር ኮርፖሬሽን የአዲስ አበባ ጅቡቲ የባቡር ፕሮጀክት ከሚያልፍባቸው የድሬዳዋ ከተማ አስተዳደርና የኢትዮጵያ ሶማሌ ክልል ከተሞች የህብረተሰብ ተወካዮችና ሌሎች ባለድርሻ አካላት ጋር ነው በድሬዳዋ ውይይት ያደረገው። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ እንዳሉት ታዲያም በቅርብ ጊዜ ወደ ስራ የሚገባው የባቡር ፕሮጀክት የአካባቢው ነዋሪ ተጠቃሚ የሚያደርግ ነው። ለዚህ ደግሞ ባቡር የሚያልፍባቸውን ትንንሽ ከተሞች የቱሪዝምና የአገልግሎት ዘርፍ ማዕከል ለማድረግ መሰራት ይኖርበታል ብለዋል።
በመስመሩ ላይ ያሉ ትንንሽ ከተማዎች አሁን ነው የአገልግሎት የቱሪዝም ትንንሽ ሆቴሎች፣ አንዳንድ star ሆቴሎች፣ ከዚያም በታች ያሉ ሆቴሎች ማድረጋችንን ማሰብ ይኖርብናል። Transformation ማለት ይሄ ነው።
በምክክር መድረኩ ላይ የኢትዮ ጅቡቲ የባቡር ፕሮጀክት አካል የሆነው የመይሶ ድሬዳዋ ደወሌ ፕሮጀክት በባቡር መሰረተ ልማት ጥበቃና እንክብካቤ ላይ ያተኮሩ ገለጻዎች ለተሳታፊዎቹ ቀርበዋል። የባቡር ትራንስፖርትና ደህንነትን ለመቆጣጠር በጥቅምት ወር በሚኒስትሮች ምክር ቤት ጸድቆ በወጣው ደንብ ላይም ውይይት ተደርጓል። የመድረኩ ተሳታፊዎችም ጥያቄዎችን አንስተው ምላሽ ሰጥቶባቸዋል።
የካሳ ጉዳዮች አሉ። ከእርሻ ጋር የተያያዘ አለ። የደረቁ እርሻዎች አሉ። ትምህርት ቤቶች፣ የውሃ ታንከሮች፣ ሽንት ቤቶች፣ ይሄ ሁሉ የመንግስት ማለት ነው የፈረሱ አሉ። እስካሁን ከምድር ባቡርና የእኛ ሰራተኞች ሆነው የኮሚቴዎች ሆነው አንድ ላይ ተገምቷል፣ ግን እስካሁን አልተከፈለም። ይሄ ነገር አንድ solution እንዲያገኝ እንፈልጋለን።
ካሳ በአግባቡ ተሰርቶ ያልተከፈለ ካለ አንድ ሁለት እከሌ እከሌ ተብሎ ይህን ያህል ሄክታር ማሽላ ምናምን ተብሎ ግጦሽ ተብሎ መምጣትና እነዛ ነገሮች በአግባቡ የሚከፈልበት መንገድ ማመቻቸት ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አስማማው ነው፣ ድሬዳዋም።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜና እናልፋለን። በአፍጋኒስታን 80፣ በሶሪያ 100፣ በኢራቅ 14፣ በጀርመን 9 ሰዎች የተገደሉባቸው ጥቃቶችን በርካቶች እያወገዙት ነው። የጀርመኗ መራሒተ መንግስት አንጌላ ሜርክል ህገወጦችና ሽብርተኞችን ለመከላከል በጋራ የምንቆምበት ጊዜ አሁን ነው ብለዋል። አበበ ባዩ።
አፍጋኒስታን ካቡል ነዋሪዎች በርዕሰ መዲናዋ አውራ ጎዳናዎች ሰላማዊ ጥያቄያቸውን ሊያቀርቡ ወጥተዋል። የአይኤስአይኤስ የሽብር ቡድን አባላት ደግሞ የአጥፍቶ መጥፋት ሴራቸውን ይዘው በእኒያ ንጹሐን መካከል ተገኝተዋል። መጨረሻውም 80 አፍጋናውያንን ለህልፈተ ሕይወት ቢያንስ 230ዎቹን ደግሞ ለጉዳት መዳረግ ሆነም።
እኛ ጥያቄያችንን በሰላም እያቀረብን ነበር። በጣም ብዙ ሰዎች ሲሞቱ አይቻለሁ።
ፕሬዚደንት አሽረፍ ጋኒ ይህን ጥፋት ያደረሱትን ተከታትለን የእጃቸውን እንሰጣቸዋለን በማለት ለሟቾችና ተጎጂ ቤተሰቦች መጽናናትን ተመኝተዋል። የተባበሩት መንግስታትም ድርጊቱን የጦር ወንጀል በማለት አውግዞታል። ሀገር አፍጋኒስታንም ለቀጣይ 10 ቀናት ዜጎቿ በአደባባዮች እንዳይሰባሰቡ እገዳን ጥላለች። አይኤስአይኤስ በላካቸው 3 አጥፍቶ ጠፊዎች የተገደሉ አፍጋናውያን በሀገሬው ዜጎች እየታሰቡም ነው። በእርግጥ የአፍጋኒስታኑ ጉዳት ከፍ ያለ ይሁን እንጂ በኢራቅ ባግዳድ በተፈጸመ የሽብር ጥቃትም 14 ሰዎች ተገድለዋል። ይህ ደግሞ በዛች ሀገር ከሰኔ ወር ወዲህ የተገደሉ ዜጎችን አሃዝ ከ2000 በላይ አድርሶታል። አሁን አሁን በመካከለኛው ምስራቅ የሚሰሙት የሽብር አደጋዎች ወደ አውሮፓም ተሸጋግረዋል። በጀርመን ሙኒክ በአንድ ግለሰብ የተገደሉ 9 ሰዎች ጉዳይ ከሽብር ተግባር ጋር መያያዙ ባይረጋገጥም ጀርመናውያን ግን የሞቱ ዜጎቻቸውን እያሰቡ ይገኛሉ። መራሒተ መንግስት አንጌላ ሜርክልም መሰል ጥቃቶች ላይ ዓለም እንዲተባበር ጠይቀዋል።
በትልቅ ሀዘን ላይ ነን። ነገር ግን ህገ ወጦችንና ሽብርተኞችን የምንዋጋበት ጊዜም አሁን ነው።
እባካችሁ እንተባበር።
እነዚህና መሰል አደጋዎችን በዋናነት እየፈጸመ ያለውን አይኤስ ለመውጋት የተለያዩ ሀገራት በኢራቅና ሶሪያ የአየር ላይ እርምጃ መውሰድ ከጀመሩ ሰነባብቷል። በእነዚህ ጥቃቶች የሽብር ቡድኑን ከበርካታ ይዞታዎቹ በማስለቀቅ ማዳከም ቢቻልም በስህተት የሚገደሉ ንጹሐን ቁጥር ግን እየጨመረ ነው። ባለፈው አንድ ወር ጊዜ ብቻ እንኳን ከ100 በላይ ንጹሐን ሶሪያውያን ለሽብር ቡድኑ ተብለው በተሰነዘሩ ጥቃቶች መገደላቸውን ሪፖርቶች አመልክተዋል። አይኤስአይኤስም ምንም እንኳን በርካታ ይዞታዎችን ቢያጣም በተለያዩ የዓለም ክፍሎች የሚፈጽማቸው የአጥፍቶ መጥፋት ወንጀሎችም ተበራክተዋል። ለዋሽንግተን ፖስት የሚጽፉት ጄኒፈር ሐሰን ከኒስ እስከ ሙኒክ፣ ከካቡል እስከ ባግዳድ፣ ከአሌፖ እስከ ዳሃክ የተፈጸሙ ጥቃቶችን ከሰሙ በኋላ ሽብርተኝነትን መዋጋት አሁን የመንግስታትና ተቋማት ብቻ ሳይሆን የእያንዳንዱ ግለሰብ ኃላፊነት መሆን አለበት ማለታቸው በርካቶችን የሚያስማማ ነጥብ ሆኗል።